ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ፕሮግራማችን ደግሞ ልዩ ዝግጅታችን ነው። እንግዲህ በዛሬው ልዩ ዝግጅታችን ማለት ነው በማረቆ ወረዳ ቆሼ ከተማ ተገኝተናል። የማረቆ ስም ሲነሳ በርበሬያቸውን ማስታወሳቸው አይቀርም። እንግዲህ ኦኤምኤንም እዚህ የተገኘበት ምክንያት ነው ማለት ነው ባሳለፍነው ጊዜ በተለያዩ የዜና አውታራችን ማለት ነው በዚህ አካባቢ የሚኖር ማህበረሰብ ከዚህ ቀደም ማለት ነው በመስቃን ማህበረሰብ ጋር ወይም ደግሞ ወረዳ ጋር አብሮ ይኖር ነበረ። በ1994 ወረዳው ለሁለት ከተከፈለ በኋላ ማለት ነው ዘጠኙ ቀበሌዎች ወደ መስቃን እንዲከለሉ ተደርጓል። የማረቆ ማህበረሰብ ማለት ነው ቀበሌዎቹን ለማስመለስም ለአመታት ሲታገል ነበረ፣ ሲጠይቅ ነበር። ይህ ጥያቄ እስካሁንም ምላሽ አለማግኘቱን እንደ ቅሬታ በኦኤምኤን ስቱዲዮ ተገኝተው ማሰማታቸውን ከዚህ ቀደም የሚታወስ ነው። ይህ ጉዳይ ምን ላይ ደረሰ፣ አካባቢው ነዋሪስ ህይወትስ ምን ይመስላል የሚለውን ለመቃኘትም ነው ኦኤምኤን እዚህ ተገኘው። ከፕሮግራሙ ጋር አብሬያችሁ የምቆየው ጫሉ ተፎኔን ከካሜራ ባለሙያችን አብዲሳ በላቸው ጋር መልካም ጊዜ ተመኘንላችሁ።
ቀደም ሲል መስቃንና ማረቆ በአንድነት ይኖር ነበርና በብሔረሰቡ ማንነት ማረቆ ወረዳ አግኝቶ ሲወጣ 9 ቀበሌዎች ቀርተዋል። እነዚህ 9 ቀበሌዎች የማረቆ 27 ጎሳ ያለበት ቀበሌ ነው። በጊዜው ወረዳ ሲመሰረት ዶክተር ካሱ ኢላላ የተባሉት የወያኔ መንግስት ካድሬ የነበሩት ማረቆ ይህንን በዕለቱ በጠየቀ ጊዜ በመርፌ ቀዳዳም ቢሆን በኩታ ገጠም ተሰርቶ ይመለሳል የሚለው ነገር ለማረቆ ብሔረሰብ ሽማግሌዎች ተናግሮ ነበር። ይሁን እንጂ ጥያቄውን በማግስቱ ማረቆ ሲቀጥል እያግበሰበሱ ሌሎች ምክንያቶችን እየፈጠሩ የህዝብ ጥያቄ አይደለም የሚጠይቁት ጥቂት ጥቅም ፈላጊዎች፣ ስልጣን ፈላጊዎች፣ ጥገኞች፣ ጠባብተኞች ናቸው እንጂ ባለስልጣናት ናቸው እንጂ ህዝቡ አልጠየቀም ሲሉ ለዘመናት አቆይተዋል። 18 ይሄ 18ኛ አመት ነውና ለ18 ለ17 አመት በደረሰ ጊዜ በባለፈው ጥቂት ለውጥ ፍንጭ በታየ ሰዓት ይመለሳል የሚሉት ትንንሽ ፍንጮች ሲመጡ ቤተ ጉራጌ መስቃን ተነስቶ በአመራሮች በዞንና በክልል በፌዴራል ላይ በተቀመጡ የወያኔ መንግስት አመራሮች በከፍተኛ አመራሮችና እስከ ወረዳ ድረስ ባለው አመራሮች ጦርነት እንዲከሰት ተደረገና ብዙ ቤቶች ተቃጥሏል፣ ብዙ ንብረት ወድመዋል፣ ብዙ አካል ጉዳተኞች አሉ። ይሄ አሁን የሚታየው ህዝቡ ተፈናቃይ ነው። ሂንሴኖ
ከየት አካባቢ ተፈናቀለ ነው?
ከሂንሴኖ ዋና ከተማ፣ ከሐሙስ ገበያ፣ ከባቴ ፉጦ፣ ከበቼ ጉልቻኖ፣ ከሂንሴኖ ኡስሜ፣ ከሌጃኖ ቀበሌ፣ ከኦቻ፣ ከባሞ፣ ከኢመርዋጮ ከነዚህ ቀበሌዎች የተፈናቀሉ ናቸውና ይሄ አይደለም ወደ 18,000 የሚሆን ነው በዚህ ከተማ ላይ የሚገኘው።
እንደዚህ አይነት የማህበራዊ ቀውሶች ሲኖሩ በተለይም በሴቶቹ ጋር ያለው ተጽዕኖ ምን ይመስላል? በአጠቃላይም ደግሞ ይህንን ጥያቄ ስትጠይቁ ነበር ላለፉት 18 ዓመታትና የነበራችሁበት ህይወት ምን ይመስል ነበረ?
እሺ፣ አመሰግናለሁ። እሺ፣ ጉዲሴ ሞርኬ ይባላለሁ። ከበቼ ቀበሌ ገበሬ ማህበር ነኝ። ከስደተኞች ውስጥ አንዷ እኔ ነኝ። የሶስት ልጆች እናት ነኝ። ያው ተሰድጄ ለ18 ወር ድረስ እዚህ ባለሁበት ተጠልዬ ነው ያለሁት። ዞን አመራር ትዕዛዝ የወረዳ አመራር ተቀብሎ ይህን ለዘመናት ለ18 ዓመት ሲጠየቅ የነበረ ጥያቄን በለውጡ ማግስት ምላሽ ይገኛል ተብሎ በታሰበበት ሰዓት ላይ ይህን ለመቀልበስ ጦርነት ነው የታወጀው። አንድ የወረዳ አመራር ተወከለ በምክር ቤት። ከዛ በኋላ የሚፈለጉ ሰዎች ተጽዕኖ ይፈጥራሉ ተብሎ የሚታሰቡ ሰዎች ላይ ቅድሚያ ወረራ ተደረገ። ከዛ በኋላ ሴቱም ህፃኑም አዛውንቱም ያልታሰበ ጦርነት ደረሰበት። ከዛ በዛ ሰዓት ያው እናት እንደመሆኔ መጠን ልጆች ይዤ ወደዚህ ሰላም ወዳለበት አካባቢ ተሰድጄ ነው። ይኸው አንድ አመት ከ8 ወር ሆኖኛል። እንግዲህ ያው ዋናው ነገር በሰላማዊ ጥያቄው እየተመለሰ ይመለሳል በሚል ለ17 አመት ያህል በሰላም ነው። እነዛም ወገኖች አሉ፣ እኛም አለን። ጥያቄውን ጠይቀን ክልል፣ ዞን፣ ፌዴራል እስኪ እናንተም ጋር ድረስ የዛሬ ብቻ አይደለም፣ የዛሬ እኔ ተማሪ ሆኜ 94 ላይ የተጀመረ አባቴ ወንድሞቼ የሀገር ሽማግሌ ያው በሞት የሌሉት እንዳሉ ሆኖ ያለው ግን እኔም ዛሬ ደርሼበት የሚያሳዝነው ስደተኛ ሆኖ መጠየቁ ነው። መብት ባለሽበት በቦታው ላይ ሆኖ ቢጠየቅ የተሻለ ነው። ያም በመጠየቃችን ግን ያላሰብነው መስከረም 3 ላይ 2011 ላይ ጦርነቱ ተከሰተ። በበዓል ማግስት ነው። ልጅ ይዘን ዳግም መመለስ አልቻልንም። ብንመለስም ውጊያ አለ፣ ማሳደድ አለ። እኔ አሁን እስረኛ ቤተሰብ አለኝ የታሰረ፣ ያን ሁላ አዎ አሉ ቤተሰብ። እኔ አሁን ያክስት ልጅ፣ ያጎት ልጅ፣ አጎት እንደዚህ ወንድሞቼ ጭምር በዚህ ምክንያት እኔ እዚህ ስላለው ነው የሄዱበት አይታወቅም።
ከተወለድሽበት እናት አባትሽ አያቶችሽ መሬት ላይ ከራስሽ ከሆነ መሬት ላይ ተፈናቅለሽ መውጣት ህመሙ ምን አይል ነው?
ህመሙ ከፍተኛ ነው። ያው ከመሞት ይሻላል ስደት ነው አይደለም። እሱ አሁን ከስደቱ ለመመለስ ታስቦ እኮ ውሃ ሲቀዳ ውሃ ስትቀዳ ጡቷን የተመታች እናት አለች፣ የሞተችም አለች እኮ። ህመሙ ያ የሞት ነው። ይሄ ግን የመኖር ህመም ነው። እዚህ አካባቢ ማህበረሰብ ማመሰግነው ምንድነው ችግሩን ተቀብሎ ችግሩ የኔ ነው ብሎ አብሮ ተቸግሮ አብሮ ተሰዶ ልብስም በሰዓቱ በተለይ የነበረው ፊሊ ዛሬ በተጽዕኖ መኖሩ ተቀብሎ ጥያቄው ግን ለዘመናት ያው እስከ ምላሽ እስኪገኝ ድረስ በተቻለ አቅም እኔ ሄጃለሁ። ባለፈው ጥያቄውን በሰላማዊ መልክ ላለማቋረጥ ነው። ነገ ልጅም አድጎ እዚሁ ዓለም ላይ ነው የሚገባው። ይሄ ደግሞ የአመራሩ አሁን እኮ ህዝቡ ሰላማዊ ነው። ጫና የሚፈጥርብሽ ሰደድ እሳት የሚፈጥርብሽ ስትገቢ ለቀሽ እንድትሰደጅ ነው የሚደረገው። አንድ ያልሆነ ክስ ትከሰሻለሽ፣ በገዳይ ትከሰሻለሽ፣ ትታሰሪያለሽ። መዘጋጃ ቤት ነው የምትታጎሪው። መደበኛ እንኳን ማረሚያ አታገኝም። ማረሚያ ስትገቢ ደግሞ ትክክለኛ የእርምተኛ አይደለም የሚደረገው፣ ትደበደቢያለሽ። እኔ አሁን አንድ ቤተሰብ ሲፈታ የተደበደበ አለ፣ ተፈቶ እስር ቤት ላይ ይሄን ያህል እስረኛ እንኳን ሆነሽ የእስረኛ መብት የማግኘት እድሉ የለሽም። ስደቱ ስደት ነው። እስከ ምላሽ ግን መንግስት ይሄንን አይቶ የእናቶችን የህፃናትን የወለዱ አሉ። አሁን እኔ ጎረቤቶቼ እዚህ መስጊድ የተጠለሉ ግን ህዝቡን የማመሰግነው ምንድነው መጠለያ ላለው መጠለያ በባህሉ አራስ ሴት በዚህ በማረቆ ባህል ውጪ ላይ አይሰደድም። የሀገሩ ሰው ወጥቶ ያድራል እንጂ የተሰደደው ሰው ውጪ አያድር። እንደ አንድ እናት ግን አቤት የምለው እኔ የየትኛውም ይሄ የዞን አመራሩ ጫና ከነገርኩሽ በላይ ነው። ዝርዝሩን ማስቀመጥ ይቻላል። አድሎ አለው። መስቃንና ቤተ ጉራጌው መስቃንና ማረቆ በእኩል እይታ አይታይም። አሰልጥኖ ነው ወታደር ፖሊስ እኮ ነው የገደለን እኛን። ያድነናል የወረዳችን ፖሊስ ነው ብለን ነው የፖሊስ የህግ ያለ ስንል ግን ተጨምሮ የገደለው እሱ ነው፣ የወጋው እሱ ነው። በቃ ከሰፊ መሬቱ ላይ ማፈናቀል ነው፣ ማሳደድ ነው። ሲሳደድ ሲለቅ ቦታውን መቆጣጠርና የራሱ አድርጎ መቀጠል ነው።
አሁን የኛ ጉዳይ ምንድነው እዚህ አካባቢ የተፈጠረው ነገር ብለን ስንል ከ1994 መጀመሪያ ላይ ከዛ በፊት በነበረው አደረጃጀት መስቃንና ማረቆ ተብሎ ነበር አንድ ላይ ጥምር ወረዳ የነበረው። 1994 ሁለቱ ወረዳዎች በህዝብ ፍቃድ ሁለቱ ሲለያዩ ያው በጉራጌ ዞን ውስጥ ነው ያለነው። እዚህ ጉራጌ ዞን ውስጥ ግን ሶስት ብሔረሰቦች አሉ። አሁን ላይ ማረቆ አንዱ ነው፣ ቀቤና አለ፣ ጉራጌ አለ። ስለዚህ እንደ ብሔረሰብ ያው ከስያሜው ጅምር ስንነሳ ችግሩ ያለው ምንድነው? ሶስት ብሔረሰቦች በሚገኙበት ዞን ላይ ስያሜው የጉራጌ ዞን ተብሎ የተሰየመው ያ በራሱ ችግር ያለበት ነው። በነበረው የፖለቲካ የበላይነት እነዚህ ቀበሌዎች ከስያሜ ጀምሮ 9 ቀበሌዎች ወደዛ ወደ መስቃን ቤተ ጉራጌ፣ ምክንያቱም ማረቆ ራሱን የቻለ ብሔረሰብ ነው ብዬሻለሁ። ስለዚህ ወደ መስቃን እንዲካለሉ ተደርገዋል። ምንም አይነት ይሄ በፍቃድ የሚሆን ጉዳይ ነው። የህገ መንግስት ጥያቄ ነው። ህገ መንግስታዊ መብት ነው። በፍቃዳቸው ነው መሄድም ከነበረባቸው። ይሄ አልተደረገም። ስለዚህ በጫና ነው የሆነው። ይሄ ችግር ባለመፈታቱ ዛሬ ላይ ለሰዎች ህይወትና ንብረት መውደም ምክንያት ሆኗል። ይሄን ተከትሎ ባለፈው አመት 2011 ላይ መስከረም 3 ላይ ነው የጀመረው ጦርነቱ። መስከረም 3 እና 4 ብዙ ሰው ሞቷል። ከሁለቱም ወገን ነው የሞተው። በእርግጥ ይሄው ችግር ሳይፈታ ቀርቶ እንደገና ህዳር 5 ላይ 6 ተደገመ እንደዚሁ ማለት ነው። ስለዚህ ይሄ ችግር ማነው የመጣው ለምንድን ነው ከተባለ አንደኛ አሁን ላይ የተበላሸ አስተሳሰብ አለ። በቃ በኢትዮጵያዊነት ነው ሰው መዳኘት ያለበት። ስለዚህ በብሔር ማሰብ ጀምረናል። ያ ካልሆነ በስተቀር ህዝብ መብቱ ነው። በቃ ኢትዮጵያ ውስጥ አይደለም ወደ ፈለገበት መንሸራሸር እንደሚችል ህገ መንግስታዊ መብት ነው፣ አልተገደበም። ይህንን ግን ሊፈታ የሚችል ህዝብ በራሱ ልፈናቀል ብሎ አያስብም። ህዝብ በራሱ አይፈናቀልም። ህዝብ በራሱ አይገዳደልም። ስልጣኑ ያለው ማን የፖለቲካው አመራር እጅ ላይ ነው። ወጣት ወይም ህጻናቶች በቋንቋቸው በአፍ መፍቻ ቋንቋቸው መማር መብታቸው ነው፣ ህገ መንግስታዊ መብታቸው ነው። ይህንን አላገኙም። በቋንቋ መማር አይቻልም። በቋንቋ መዳኘት አይቻልም። ባህልም ጭምር አሁን እዛ ላይ ቋንቋ ጠፍቷል። እነዛ ቀበሌዎች ላይ ቋንቋው የማረቆኛ ባህል ቋንቋው አያውቁትም።
ኩሽ ነው የማረቆ ብሔረሰብ የኩሽ ቋንቋ ነው፣ የእነዛ ደግሞ ሴም ነው። ስለዚህ የራሱ ማረቆ ባህል፣ ቋንቋ፣ እሴት ያለው ማህበረሰብ ነው። ስለዚህ በቋንቋ መማር መዳኘት እፈልጋለሁ፣ ማህበረሰብ ወዳለበት ልሂድ ልካል ነው የሚል ጥያቄ ነው የተነሳው። ይህን ጥያቄ እንግዲህ አድምጦ ምንም በጣም simple የሆነ ነገር፣ ቀላል ነገር ነው። ዛሬ ላይ ለሰው ህይወት ሞት ምክንያት ሆነ እንጂ ፖለቲከኛው የግል interest ስላለው፣ ፍላጎት ስላለው።
ተፈናቃይ መሆን እጅግ ከባድ ነው። በጣም ከባድ። አፈናቃይ ላይገባው ይችላል። እቤት ውስጥ ውሎ የሚያድር ሰው ላይገባው ይችላል። ከለመድሽው ልጆችሽ ከለመዱት ግቢ ወጥተው፣ ከለመዱት አካባቢ፣ ካደጉበት ሰፈር ወጥተው፣ ተወልደሽ ያደግሽበት፣ እትብትሽ የተቀበረበት፣ ቦርቀሽ የነከሌ ሰፈር የነከሌ መንደር እያልሽ ማሳየት የምትችውን ሰፈር ትቶ ወጥቶ እንደ ማህበረሰብ ማህበረሰቤ ነው፣ ህዝቤ ነው፣ ተቀላቅዬ እኖራለሁ፣ የሚችሉትን ድጋፍና አገልግሎት እያረጉልኝ ነው። ከኖርኩበት ሰፈር ግን እኩል አይደለም ለኔ። ይሄ አሻጥር የክልል ባለስልጣናት እጅ አለበት፣ የዞን ባለስልጣናት እጅ አለበት፣ የወረዳ ባለስልጣናት እጅ አለበት። ይሄ ለኔ ምንም ማለት አይደለም። እኔ ከነ ልጆቼ ወጥቻለሁ። አሮጊት እናቴ ከተማ ጤፍ ማሳ አጭዳ፣ ይሄ ሀቅ ነው። ጤፍ ማሳ አጭዳ ከተማውን ቆርቁራ ኢንሴኖ 01 ቀበሌ ላይ የኖረች እናቴ ግን ነይ እንውጣ ብዬ ስላት አልወጣም፣ እኔ አርጅቻለሁ፣ ምድሬን ለቅቄ አልወጣም፣ ቀበሌን ቆርቁር። ኢንሴኖ የሚባለው የማረቆ አንድ ጎሳ ነው። ኢሴኖ ጎሳ ይባላል። ያ ጎሳ ከቤት ከቤተሰቡ መሬት ሲከፋፈል ደርሷት ጤፍ አጭዳ የሰራችውን መሬት ለቅቄ አልወጣም ብላ ሴትየዋ የሚናገር አጥንት ናት። ሰቆቃው የዚህን ያህል ነው። መንግስት ግን በዚህ ልክ የማረቆን ብሔረሰብ እንደ ብሔረሰብ አላየውም። ክልሉን ተዩ፣ ከዞን አመራር ጀምሮ ከወረዳ አመራር ጀምሮ ማረቆ እንዲወጋ፣ እንዲሞት፣ ርስቱን ለቆ እንዲወጣ፣ ሰፈሩን ለቆ እንዲወጣ፣ ልጆቹ እንዲያልቁበት እየሰራ ያለው አመራር ነው። አመራር በትኩረት ማለት ነው። Even እኮ እናቶች ውሃ ሲቀዱ ሴቶች ተሰብስበው እንደዚህ የሚቀዳ ውሃ ስታልፊ ገጠር ላይ ልታይ ትችያለሽ። እዛ ውሃ ላይ እንዲህ ሲቀዱ በጥይት መደዳ ተተኩሶ የተሸከመችው ልጅ ሁሉ ተወግቷል። እናት ማለት ነው። ልጃገረድ የ16 ዓመት ልጅ ሞታለች። ዶክተር አብይ በጥቅሉ ስለ ሴቶች በጣም ብዙ ነገር ሲናገሩ ሰምቻለሁ፣ ግን ውሸት ነው። ማረቆን አይመለከትም እንዴ የሴት ጉዳይ? 20 ካቢኔ ሲሾሙ 10 ሴት አረግን ይላሉ። እዚህ ወረዳ ላይ እኮ ሴት ነው በጥይት የሚገደለው። ልጃገረድ ናት በጥይት የምትገደለው። ማረቆ ሴት የለውም እንዴ? ውሸት ነው። ስለዚህ አሁንም እኔ እናቴን ባሳይሽ የሚናገር አጥንት ናት። በተተኮሰ ቁጥር፣ በተጮኸ ቁጥር፣ ሰው በተመታ ቁጥር፣ ሰው በተወጋ ቁጥር እየተሳቀቀች አጥንት የሚናገር አጥንት። ስለዚህ እኛ አሁንም ኦኤምኤንን እንደ ኩሽ ብቻ ሳይሆን እንደ ህዝብ ድምጽ፣ እንደ ህዝብ ዓይን፣ እንደ ህዝብ ጆሮ አስበን ነው። ብዙ ዋጋ ከፍለን ስንንከራተት ነበር። ተጣልተው ሄደን ተጣልተን መጥተናል። ብዙ ዋጋ ከፍለናል። ግን ስለ ፈጣሪም ብላችሁ ቢሆን ስለ ሴት ልጆች፣ ስለ ሴት አያቶች፣ ስለ ሴት እናቶች፣ ስለ ህጻናት ብላችሁ እርቅ ላይ መከሳከስ ሳይሆን ሽምግልና ላይ መረባረብ ሳይሆን የችግሩ መንስኤና ጉዳይ ላይ መንግስት እንዲሰራ ነው የምንፈልገው። አብይ ያዋቀረውን 80 ኮሚቴ በደንብ ተከታትያለሁ። እኔ አንድ ነገር ጠቢልና ይቺ ምስኪን እናቴ ትድንልኛለች ብዬ በደንብ ነው የምከታተለው። ጉራጌ ዞን ውስጥ ቅድም እንደተባለው 3 ብሔረሰብ አለ። ማረቆ፣ ቀቤና፣ ጉራጌ አለ። ግን እነዛ 80ዎች ውስጥ ከጉራጌ 4 even ይሄ እንኳን አለው even አስበውት እንኳን ባይሆን ችግር ውስጥ ስላለሽ ታገናኘዋለሽ። 3 ብሔረሰብ እያለ 4 ጉራጌ ለምን ውክልና ይሰጠዋል? የእውነት ችግሩ እንዲፈታ ከታሰበ ማለት ነው። ምን አለበት ቀቤና አንድ ከማረቆ አንድ ተደርጎ ሁለቱን እነሱ ቢወስዱት ምን አለበት? የአመራሩ እጅ አሁን እንኳን አለ። እኔ እዚህ ጋር አሁን ዛሬ ሰላም ስለሆነ ነጻ ስለሆንኩ በነጻነት አፌን ከፍቼ ነው አይደል የምናገርሽ። ኢንሴኖ ግን ለደቂቃ አትቆሚም፣ ለሰከንድ አትቆሚም።
የተወለድንበት ከተማ፣ ያደግንበትን ከተማ በእናትሽ ተሰደን መከራ አይተን አሁን ካሁን ምን ይሆናል ብለን ከዚህ ስንሄድ ውጡና ጠብቁን አስፋልት ላይ ተቀበሉን እያልን ያለውን ሰው የአካባቢውን ሰው ጠርተን ነው ከተማ ውስጥ የምንገባው። ለሆነ ጉዳይ የምንሄድ ከሆነ የዚህን ያህል ሰቆቃ ውስጥ የዚህን ያህል ጭንቅ ውስጥ ነው ያለነው። መንግስት ግን በጉራጌ ካድሬ ታፍኖ ተጨምድዶ ሊያየንም ሊሰማንም አልፈለገም። የት እንሂድ? ለማን እንንገር? እኛ ዜጋ አይደለንም? ኢትዮጵያዊ አይደለንም? በቁጥር ትንሽ ብንሆን እንኳን የተወሰነ ቦታ ራቅ ያለ ቦታ እንኳን ብንሆን ዜጋ አይደለንም እንዴ? ግብር እንኳን ከንፍላለን፣ ከእርሻችን እንገብራለን፣ ከምንሰራው የመንግስት ስራ እንቆርጣለን። ከተለያየ አካባቢ ላይ እኛም እኮ የመንግስት አስተዋጽኦ እናደርጋለን። ለምን እንደ ዜጋ አንታይም?
በምን አይነት መንገድ የሚፈታ ይመስላችኋል? እስቲ
አጭር ነገር ነው ይሄ። ማረቆም የጠየቀው ሁለት ጥያቄ ብቻ ነው። አንደኛ የዘጠኙ ቀበሌ ላይ ያለው የማረቆ ብሔረሰብ ወደ ራሱ ወረዳ ማካለል ብቻ ነው። አንዱ መፍትሄ ትልቁና ዋነኛው ዘጠኙ ቀበሌ ወደ ማረቆ መመለስ ነው። ሁለተኛው ልዩ ወረዳ ከጠየቀው አመታትና ዘመናትን ቆጥሯል። ከዚህ ሁለቱ ጥያቄ ውጪ ሌላ ጥያቄ ማረቆ ብሔረሰብ ሌላ ምንም የለውም። ጦርነት ተከስተዋል። ብዙ ሰዎች በሁለቱም አቅጣጫ ሞተዋል። የመስቃንም መሞት አልነበረበትም፣ የማረቆ መሞት አልነበረበትም። ሁለቱም ሰው ነው፣ ነፍስ ነው። ሆኖም ያስጨፈጨፉና ያስገደሉ የስልጣን ዘመናቸውን ለማራዘም ሲሉ ባለስልጣኖች ስለሆኑ መንግስት እንዲያደርግልን የምንፈልገው ሁለቷን ጥያቄ መልሶ ዘጠኙን ቀበሌ ወደ ማረቆ አካሎ ልዩ ወረዳን ሰጥቶ ሁለቱ ተጣልቶ ከዚህም ተፈናቅሎ የወጡትን መስቃንን ማህበረሰብ ወደ ማረቆ መልሶ አንድ ላይ መኖርን ነው የምንፈልገው እንጂ ማረቆ መሬት አልፈለገም። አሁን የነሱ መሬት ባዶ ነው ያለው። መሬት ብንፈልግ መኖሩ ይሄ 2 ዓመት ይዟል እናርስ ነበረ። ለምን እኛ የፈለግነው መብት ነው እንጂ መሬት አልፈለግንም። ሰፊ መሬት አለው። ስለዚህ ትልቁ መፍትሄ ብለን የምንለው የማረቆን ጥያቄ እርቅ ይቀድማል እያለ የማረቆ ባህል ራጋ ማጋ በማይፈቅድበት ጥሉ በምንድን ነው የመጣው ምንድን ነው ያጣለው ብሎ ሳይል በቅድሚያ ታረቁ፣ በቅድሚያ ደግሞ ተፈናቃይ ወደ ቦታ ይመለስ፣ የጥያቄን ጉዳይ በኋላ እናያለን። ይሄ ተላለቁ ማለት ነው። የማይሰራ ባህሉም ራጋውም ማጋውም የማይፈቅድ ነው። ይሄ የማረቆ ብቻም ሳይሆን የኦሮሞም የሀዲያውም የሌሎች ብሔረሰቦች ባህልም ነው። ችግሩ ድንበር አጣልቶት ከሆነ ድንበሩን ካስተካከለ በኋላ አሁን ምን ይቀራል ብለው ወደ እርቅ ነው የሚኬደው። ከእርቅ በኋላ ማረቆ በጥቁር ከታረቀ በኋላ ዳግም ለ10 ትውልድ ጊዜ ድረስ ወደ ጥል አይመለስም። ቤተሰብ አባት፣ ልጅ፣ ወንድም፣ እህት ሆኖ አብሮ ነው የሚኖረው። ያንን ባህል ነው አፍርሳችሁ እኛ የምንለውን ነገር ብቻ ተቀበሉ ብሎ የፖለቲካ አመራሮች ሰላም በአካባቢ እንዳይሰፍን እያደረጉ ያሉት።
ማረቆ ከጥንትም ጀምሮ ራሱን የቻለ ወረዳ የነበረ ነው። ከደርግ መምጣት በፊት ራሱን የቻለ ባህል ያለው፣ የራሱን ቋንቋ የሚከተል፣ በራሱም የግዛት አስተዳደር የነበረው ህብረተሰብ ነው። ከጊዜ በኋላ ግን መስቃንና ማረቆ የሚል ወረዳ ተሰጥቶ በደርግ መንግስት ወቅት አብሮ ተኑሯል። ከዛ በኋላ ደግሞ የብሔር ብሔረሰቦችን መብት ያከብራል ተብሎ የመጣው የኢህአዴግ መንግስት ደግሞ ይህንን መብት ስለሰጠ ማረቆ ወዲያውኑ ኢህአዴግ እንደመጣ ትግል ጀምሮ የራሱን ወረዳ እንዲሰጠው አድርጎ ከተወሰኑ ዓመታት ትግል በኋላ በ94 ዓመተ ምህረት ወረዳ ተሰጥቶታል። ያ ወረዳም ይሄ የማረቆ ወረዳ ነው። ይህ በሚሰጥበት ወቅት ቁጥሩ ከ150 ሺህ በላይ የሆነ ህዝብ በዘጠኙ ቀበሌ ውስጥ ቀርቷል። ቁጥሩን ወደዚህ ሰብሰብ አድርገን ነው እንጂ ቀበሌዎቹ ከዛም በላይ ናቸው ማረቆ ያለበት። ግን በዘጠኙ ቀበሌዎች ላይ ከምንፈልገው ከእናታችን፣ ከወንድማችን፣ ከአባታችን ጋር እንቀላቀል ነው ጥያቄ ይዞ የተነሳው የነበረው። ያንን ጥያቄ ቅድም የተጠቀሱት ቱባ የወያኔ ኢህአዴግ ባለስልጣኖች በሂደት ይመለሳል፣ አሁን ይሄ የተሰጠውን አራቱን ቀበሌ ስድስቱን ቀበሌ ይዛችሁ ቆዩ በሚል ነው አስተባብለው ዘጠኙን ቀበሌ እዛ ቆርጠው ያስቀሩት። ከዛ በኋላ ግን የመጣው እንትን በጣም የማረቆን ህብረተሰብ ህልውና የሚነካ ስለሆነ፣ የጉራጌን መስፋፋት ብቻ መብት የሚጠብቅ ስለሆነ እነሱ ይህንን አቅደውና ተዘጋጅተው ታላቋን ጉራጌ እንመሰርታለን በሚል ከፍተኛ የሆነ ዝግጅትና እንቅስቃሴ እያደረጉ፣ ይሄኛው ምስኪን ህዝብ ደግሞ ህግ አለ መንግስት አለ እያለ በየጊዜው ከ94 ዓመተ ምህረት ጀምሮ እየተመላለሰ ነው የነበረው እና ይሄ መብት ሳይመለስ ከአራት በላይ የደቡብ ክልል መንግስት ተቃይሮበታል። አንድ ቀን የዚህ ህዝብ ጥያቄ ትክክል ነው አይደለም፣ እስቲ ሄደን ማህበረሰቡን እናናግረው ብሎ የመጣ አንድም ንጉስ የለም፣ አንድም የደቡብ መንግስት የለም። ህዝቡ ሲኬድ እንዳውም ቢሮ ውስጥ እያሉ የሉም እስከመባል 9 10 መኪና ሄዶ የሚያናግረው ሰው እያጣ እየተመለሰ ነው የነበረው ይሄ ህዝብ። ይህንን ተስፋ አልቆረጠም። ዛሬ ለእግዚአብሔር ይመስገነው ከ2010 ዓመተ ምህረት ወዲህ እንዳው ይሄ ነው ተብሎ የተጨበጠ ነገር ባይሰጠንም በይንበት ቦታ ባለስልጣን ሳናገኝ አንሄድም የማለት መብት አግኝተን እዛው እየተፋጠጠን የተወሰኑ ባለስልጣኖች እያገኘን እየተከራከርን እየተጉላላን ያለ ነው። እነዚህ ሰዎች በስልጣን በሌላ ደግሞ በግል የሚኖሩ በሀብትም ከዚህኛው ህብረተሰብ ላቅ የሚሉ ስለሆነ ህዝቡ የሚያቀርበው አቤቱታ በባለስልጣን እንዲታፈን እየተደረገ ነው ያለው። አቤቱታው እንዳይሰማ ነው ያለው። ከዚህ ለአቤቱታ የሄደውን ሰው በዚህ ቀን እንመጣለን ወይም እንደዚህ ይደረጋል ስራ በዝቶብን ነው ተብሎ ነው የሚመለሰው። ግን መልስ የለም፣ የተጨበጠ ነገር የለም። ይህ ህዝብ አሁንም ተመልሶ ይሄዳል። አሁንም ቢሄድ ምንም ነገር የለም። ቤተሰቦቻችን በሰራነው ሆስፒታል መታከም አልቻልንም። ሆስፒታል ቡታጅራው ሰርተናል። በዛ ሆስፒታል ልጆቻችን ወይም ራሳችን ብንታመም ሄደን አንታከምም። የገቡ ሰዎች ሞተው አስከሬን ነው የወጣው መዳን ሲችሉ፣ ለዛውም በጦርነቱ ምክንያት የተጎዳ ሰው ሆስፒታል ውስጥ ገብቶ ሞቶብናል። እኛ የምንፈልገው መፍትሄ ምንድን ነው? አንደኛ ዘጠኙ ቀበሌ ወረዳ አይደለም የጠየቀው፣ መብት ነው የጠየቀው። የሚመስለኝ ህዝብ እዚህ ጋር ነው ያለው፣ ቋንቋዬን የሚናገር ህዝብ እዚህ ጋር ነው ያለው። ወደ ማረቆ ወረዳ ከተከለልኩ ልጆቼን በቋንቋቸው አስተምራለሁ። ቋንቋቸውን በዛው በሚኖሩበት አካባቢ እየዳበረ እያደገ ይሄዳል። ስለዚህ ከዚህ ህዝብ ጋር ልጨመር ነው ያለው። ይህንን ነው አይደለም ማለት የመንግስት ፋንታ ነው። ሰው አንድ ሰው መሞት አልነበረበትም እንኳን 80 ሰው። ስለዚህ አሁን የምንፈልገው አንደኛ ዘጠኙ ቀበሌ ወደዚህ መምጣት አለበት። አንድ ሁለተኛ ልዩ ወረዳ ነው የተጠየቀው። ልዩ ወረዳ መጠየቁን ክራይቴሪያውን የሚያሟላ ከሆነ የህዝብ ጥያቄ ነው ያሟላል ብለን ነው እያቀረብን ያለ ነው። አሁን መፈቀድ አለበት። እኛ ክልል አልጠየቅንም፣ እንደሌላው ዞን አልጠየቅንም። የመጀመሪያው ጥያቄያችን 18 ዓመት ያጉላላን የዘጠኝ ቀበሌ ጉዳይ ነው። ሌላ ምንም አይነት ጥያቄ የለም። ወደዚህ ቢመጣ ምንድን ነው የሚቀርበት? ለዛ ለዘጠኙ ቀበሌ ነዋሪ እኮ መስቃን ወረዳም ኖሮ መንግስት ቆጥሮት በጀት እየመደበ ነው ያለው። የተለየ ነገር ያ ዘጠኝ ቀበሌ ወደ ማረቆ ቢመጣ ምንም የሚሰጠው ነገር የለም። በፊትም የሚበጀትለትን በጀት እንደዚሁ ይዞ ነው የሚመጣው። ስለዚህ እኛን ሊያስታርቅ ሊያስማማን የሚችለው የተጠየቀውን የዘጠኙን ቀበሌ ከህብረተሰቡ ጋር መጨመር ነው። ማረቆ ወረዳ መጣ ማለት ዘጠኝ ቀበሌ ሽፍታ ያለበት ማለት አይደለም። ከሶማሌ ጋር ተጨመረ ማለት አይደለም። ከኬንያ ጋር ተጨመረ ማለት አይደለም። እዛው ኢትዮጵያ ውስጥ ነው። ዘጠኙ ቀበሌ ከሚመስለው ጋር መጨመር አለበት። በግድ ከከሌ ጋር ኑር አልልም ነው ህገ መንግስቱ የሚለው። ኢህአዴግም ይላል የሚባለው እንደዛ ነው። ግን ማረቆ ጋር ሲደርስ ምን አይነት እንቅፋት እንዳለበት አናውቅም። ስለዚህ አሁን ዳግም ሶስተኛ ጊዜ ሰው መሞት የለበትም። ይሄ ህዝብ ሰላም ነው የሚፈልገው። ይሄ ህዝብ ጤና ነው የሚፈልገው። ይሄ ህዝብ ከየትኛውም ህብረተሰብ ጋራ በማህበራዊ ኑሮ መልካም ስብዕና ያለው ነው። ከመስቃን ጋር ብቻ አይደለም ጉርብትና አደር ነው። ከኦሮሞ አድረናል፣ ከሶዶ አድረናል፣ ከስልጤ አድረናል። ከማንም ጋር እስከዛሬ ንክኪነት የለንም። ተቃቅፈን ያለ ነው። ከእነሱ ጋር ብቻ ነው። እነሱም ቢሆኑ የመጣው መካል ወይም እንትኑም ድርጅቱም ራሱ እንዲያውቅልን የምንፈልገው እኛ ምንድን ነው የጠየቅነው እኮ ለመንግስት ነው። ልትሰጥም አትችልም፣ ልትከለክልም አትችልም። ቁጭ በል አንተ፣ መልሱን መልሰው እኔ ነኝ። ማረቆን መንካት የለብህ ማለት የነበረበት መንግስት ነው። ይህንን አላደረገልንም። እንድንዋጋ ነው እያደረጉ ያሉ፣ እንድንበደል ነው፣ እንድንሞት ነው የተደረገው። ይሄ መቆም አለበት። እኛ ጦርነት ናፋቂ አይደለንም።
ንጉሴ ይባላለሁ። የአስተዳደር ተወካይና የኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ። ጥያቄው በትክክል ብሔረሰቡ ያኔ በወረዳ ደረጃ እንደ ብሔረሰብ ሲካለል ተቆርጦ የቀሩት 9 ቀበሌዎች ናቸው። በ9 ቀበሌነቱን ብቻ ሳይሆን ማህበረሰቡ የራሱ ቋንቋ፣ ባህል፣ ወግ ያለው ነው። ከማህበረሰቤ ጋር ሆኜ ልኖር ሲል እንደሚካለል ተደርጎ ነበረ እንደ ወረዳ በብሔረሰብ የወጣው። ስለዚህ በትክክል ብሔረሰቡ ይህን ጥያቄ ሲያነሳ ህገ መንግስትን መሰረት አድርጎ ነው የራሱ ሀቅ የራሱ ማንነት የራሱ ታሪክ እንዲሰፋና እንዲጎለብት ከራሱ ብሔረሰብ ጋር ተጨምሮ ለመስራት ለመኖር ሲደመርም ህገ መንግስታዊ መብቱን ጭምር ለመጠቀም ነው ያነሳው። ትክክለኛ ጥያቄ ነው። የብሔረሰቡ ያነሳበት ህገ መንግስትን መሰረት አድርጎ ያነሳ ጥያቄ ነው። ሲደመር ደግሞ ህጋዊ በሆነ መልኩ ነው እየጠየቀ ያለው። ህጋዊ በሆነ መልኩ እስካሁን ድረስ 18 ዓመት አስቆጥሯል ጥያቄውን ሲያነሳ። ያው በጉራጌ ዞን ውስጥ ሲካለል እንደ ብሔረሰብ ሶስት ብሔረሰቦች እንዳሉ ይታወቃሉ። ጉራጌ ዞን ሲዋቀር ማረቆ፣ ቀቤናና ጉራጌ አሉ።
እስቲ እንግዲህ እናንተ ያው ህዝቡ ታች ያለው አያውቅም ነው፣ መንግስት ነው ከላይ ያለው መንግስት ነው ብዙ ጊዜ ህጎችንም የሚያረቀውና እናንተ ብዙ ጊዜ በስብሰባም ልትገናኙ ትችላላችሁ ብዬ ተስፋ ስለማደርግ ነው። እናንተ በስብሰባችሁ ላይ ከነሱ ጋር ስትገናኙ በመንግስት መዋቅር ማለት ነው ይህንን ጥያቄ ህዝቡን ወክላችሁ አንስታችሁ ታውቃላችሁ? የተመለሰላችሁ ምላሽስ ምንድን ነው?
በስብሰባ ብቻ ሳይሆን በስልጠናም ጭምር አንስተናል። ለአብነት የብር ሸለቆ ስልጠና ላንሳልሽና አጠቃላይ እንደ ሀገር በሚሰጠው ስልጠና ብር ሸለቆም ጭምር የተነሳ እንትን ነው ጥያቄ ነው። ሌሎች የሰሙ ብሔረሰቦች ለምንድን ነው ያልተመለሰ ጥያቄ ብለው ሌሎቹ እውነታውን መሰረት ያደረገ አስተያየትም ጭምር የሰጡበት ነው። ስለዚህ ጉራጌ ላይ የፈለግሽ ጥያቄ ብታነሺ እነሱ የረጅም ጊዜ ስራ ስላለ በተለይም ውስጥ ላይ ያለውን ብሔረሰብ ጫና አድርጎ በጂኦግራፊ ጉራጌ ማለት በጂኦግራፊ የተሰየመ እንደሆነ አድርገው ያነሳሉ። እዛ ውስጥ ያለው ብሔረሰብ ጉራጌ እንዲሆን እንጂ ብሔረሰብ እንደ ብሔረሰብ እንዲቀጥል አይፈልጉም። ይሄ ቅርብ ጊዜ እነሱም እየተናገሩት ያለው ነገር ነው። አይፈለግም፣ ይታፈናል። የሰው ቤት ጠፍቷል። ማረቆ ላይ ከ25 እስከ 30 ሰው ሞቷል። የማረቆ ብቻ ከዛም ወገን ሞቷል። ንብረትም እንደዛ በብዙ ሚሊዮን የሚቆጠር ወድሟል። ስለዚህ ይሄንን ማድረግ የነበረበት መጀመሪያ ነበረ የደቡብ ክልል አመራር ወይም መንግስት ማድረግ የነበረበት። አሁንም ቅርብ ጊዜ የተሰራውን ስራ ልንገርሽ። እንደ ክልል አመራር፣ ማዕከል አመራር፣ የሁለቱም ወገኖች አመራር ተስቦ ውይይት ተደርጓል። በ phase ከፍሎ ነበረ ጥያቄውን እናያለን ብለው የነበሩት። ነገር ግን መጨረሻው ላይ የሚታየው ምንድነው? እስከ ህዳር 30 ወይም እስከ ታህሳስ 30 ሁለቱም phase ኦች ያልቃሉ ተብሎ ነበር የተጠበቁት። የክልሉ አመራር እያደረገ ያለው የማድበስበስ ስራ ነው እየሰራ ያለው። ስለዚህ ፈጥኖ መግባት ያለበት አሁን እኛ ተስፋ የምናደርገው እንደ አመራር ተስፋ ቆርጠናል። እኛ በክልሉ አመራር ተስፋ ቆርጠናል። ስለዚህ እየጠበቅን ያለነው ምናልባት ከፌዴራል በኩል የሚሰጥ ምላሽ ካለ ብለን ነው የምንጠብቀው። ህዝቡ ግን የራሱን የሆነ የመከላከል እንትን ራሱን የመጠበቅ ስራ እየሰራ ነው። በዛው ልክ እኛ ከህዝቡ ጋር ሆነን ህዝቡን ወደ ልማት የማስገባትም ራሱን እንዲከላከል የማድረግ ስራ እየሰራ ነው። የክልል አመራር አሁን ይህን ጥያቄ ይመልሳል የሚል ተስፋ የለንም።
በጉዳዩ ዙሪያ የክልል ባለስልጣናትን ጨምሮ የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማልን ለማነጋገር በተደጋጋሚ ያደረግነው የስልክ ጥሪ አልተሳካም። ጉዳዩ ላይ ምላሽ የሚሰጠንን አካል ባገኘንበት ወቅት ወዲያውኑ የምናቀርብላችሁ ይሆናል። እንግዲህ መጀመሪያ ላይ ቅድም እንዳስታወስኳችሁ ማለት ነው የማረቆ ብሔረሰብ ተወላጆች ከዚህ ቀደም ከመስቃን ማህበረሰብ ጋር በአንድ ወረዳ ስር አብረው ይተዳደሩ ነበረ። ኋላ ላይ ግን በ1994 ወረዳው ለሁለት ሲከፈል ዘጠኙ ቀበሌዎች በመስቃን እንዲካለሉ ተደርጓል። በዛ አካባቢ የሚኖሩ የማረቆ ብሔረሰብ ተወላጆች በስፋት እንደሚገኙም ነው ከነሱ የሰማሁትና ይህ ግጭት ወይም ደግሞ ይህን ጥያቄ ተከትሎ አብዛኛው የማረቆ ብሔር ተወላጆች ከቀያቸው እንደተፈናቀሉም ነው የሰማሁት። ይህንም ተከትሎ ደግሞ ለበርካታ የማህበራዊ ቀውሶች መጋለጣቸውን ከራሳቸው አንደበት ሰምታችኋልና እንግዲህ እነዚህ ብሔረሰብ ተወላጆች ማለት ነው አሁንም ቢሆን ከመንግስት ምላሽ እንሻለን ነው የሚሉት። በዛሬው ልዩ ዝግጅታችን በዚህ በማረቆ ወረዳ ተገኝተን የህዝቡ ቅሬታ ምን እንደሚመስል ነው ወደ እናንተ ያደረስነው። ከፕሮግራሙ ጋር አብሬያችሁ የነበርኩት ጫልቱ ተፎ ነኝ ከካሜራ ባለሙያችን አብዲሳ በላቸው ጋር መልካም ጊዜ ተመኘንላችሁ።